8 ዓመት ልጅ ሆኜ ነበረ። አንድ ታላቅ እህታችን እንደዚህ ወንጌል ገብቷት በቤት በድብቅ ስለማይፈቀድልን ያው መጽሐፍ ቅዱስ እናጠና ነበር። ሌሊት እየተቀሰቀስን 10 ሰዓት 11 ሰዓት ላይ ተነስተን መጽሐፍ ቅዱስ እናጠናለን፣ እንጸልያለን። አንዳንዴ እንደውም እኔና ታናሽ እህቴ በጣም ልጆች ስለነበርን እንቅልፍ ይዞን ይሄዳል ተንበርክከን ማለት ነው። እና ተቀስቅሰን ነው የምንተኛው። ያኔ ጀምሮ ነው የተጀመረው። ከዛ በኋላ ግን እሷ ወደ ውጭ ሀገር ስትሄድ፣ አንደኛዋም ደግሞ ታላቅ እህታችን እሷም በእምነት እንደዚህ እየደከመች ስትሄድ ተከለከልንም፣ ታወቀ ቤተሰባችን ላይ እና ስንከለከል ያው ተመልሰን ወደ normal ህይወታችን ተመለስን ማለት ነው። እና ከተወሰነ ጊዜ በኋላ ደግሞ አንደኛዋ ታላቅ እህታችን እንደገና ጌታን አገኘች እና እየመጣች ትመሰክርልናለች፣ church እየያዘችን ትሄዳለች። ያን ጊዜ ጌታን ተቀበልኩኝ። እንደገና አሁንም የዘፈኑ ዓለም በጣም እንትን አለኝ፣ ፈተነኝ። እህቴም ያው ጂጂ በጣም ታዋቂ የሆነችበት ሰዓት ነበረ በወቅቱ። እሷንም ሳይ በእሷን ፈለግ መከተል ፈለግኩኝ እና ዘፋኝ ለመሆን ወሰንኩኝ። ግን አውቅ ነበረ ያው የተወሰነ በደንብ በጥልቀት ገብቶኝ ባይሆንም ግን የተወሰነ መጽሐፍ ቅዱስ ትምህርት ወስጃለሁ። ተጠምቄም ነበር ደህንነት ተምሬ ማለት ነው። ግን ያው አልገባኝም በደንብ፣ ጌታ አልገባኝም ማለት እችላለሁ እስከዛ ድረስ። ከዛ በኋላ ግን አንድ ሜጋ አምፊቲያትር ላይ ዘፈንኩኝ። እንደውም live 120 ፕሮግራም ይተላለፍ ነበረ። ዘፈንኩኝ እና በዛ በምዘፍንበት ሰዓት እህቶቼ፣ የተወሰኑት እህቶቼ ጌታን አግኝተው ነበር፣ ይጸልዩ ነበር በጣም። በፍጹም እሷ ጌታ ዘማሪ ናት ብሎ ተናግሯል። ዘፋኝ ልትሆን አትችልም። አንድ እንደዚህ ወንጌላዊ መልእክት ተናግሮ ነበረ። ታናሽ እህታችሁ ሶፊያ ዘማሪ ትሆናለች፣ በጣም የምትታወቅ ዘማሪ፣ እግዚአብሔር የሚከብርባት ዘማሪ ትሆናለች፣ ጌታን ታገለግላለች ብሎ መልእክት ተናግሮ ነበር። ልዘፍን ስወጣ አፈረ በጣም እሱ፣ እንደ ሐሰተኛ ነቢይ ነው የታየው። እና ይጸልዩ ነበረ በጣም፣ እግዚአብሔር የተናገርከው ነገር የት አለ፣ ይህች ልጅ ልትጠፋ ነው፣ እንደዚህ ነው የተባለ በጣም መጸለይ ጀመሩ። ያን ቀን ስዘፍንም አልተሳካም። እነሱ ቴሌቪዥን ላይ እጃቸውን ጭነው ይጸልዩ ነበረ። ምንድን ነው በቃ ስናጠና በጣም perfect ነበር ድምፄ። በኋላ ላይ ግን አልቻልኩም ቆሜ መዝፈን። ግን የሆነ እግዚአብሔር እጅ እንዳለበትም ገብቶኛል እውነት ለመናገር። እህቴ ደወለች እና አሁንስ ወደ ጌታ ትመለሻለሽ ወይ አትመለሽም ስትለኝ አልመለስም፣ በግድ ነው እንዲህ አልኳት። በግድ ዘምሪልኝ ከሆነ አልዘምርም፣ እኔም በፍላጎት ነው የምዘምረው። እሷም ትንሽ አንዳንዴ aggressive ስለምትሆን እናደዳለሁ እንደዛ ስትለኝ እና እልህ ነበረችብኝ። መጨረሻ ላይ ግን ያው እግዚአብሔር በራሱ መንገድ ልቤን ለወጠውና ጌታን ተቀበልኩኝ። ቀጥታ ጌታን እንዳገኘሁኝ ወደ እነ ተቀባይ እግዚአብሔር ቃል ቤተክርስቲያን እነ ፓስተር ሚኪ ጋር ሄድኩኝ። ደህንነት እንደገና ተማርኩ፣ ተጠመቅኩኝ። ፓስተር ቴዲ ደህንነት አስተማረኝ። በጣም በጥሩ ቀለም ኢየሱስን ሳሉብኝ በጣም። እና ብዙ ጊዜ መዝሙሮቼ ላይ የምታያቸው ነገር ስለ ክርስቶስ፣ ስለ ኢየሱስ በጣም የዘመርኳቸው መዝሙሮች ያኔ የእነ ሚኪ ስብከቶች ላይ ውስጤ የተሳለው የክርስቶስ ስዕል ነው ብዬ አምናለሁ። እና በጣም በቃ ኢየሱስ የገባኝ ያኔ ነው። እኔ እውነት ለመናገር ስለ ኦርቶዶክስ ቤተክርስቲያን ከሆነ እየጠየቀኝ ያለኸው በጣም ትልቅ ትክክለኛ original የኦርቶዶክስ ሃይማኖት መሰረት መጀመሪያ ላይ የዛሬ በአራተኛው ክፍለ ዘመን አቡነ ሰላማ የተባሉት የግብጽ ጳጳስ መጀመሪያ 25 ዓመቱ እያለ ነው አቡነ ሰላማ ወደ ኢትዮጵያ የመጣው ተብሎ ነው የሚነገረው። ከአንድ ወንድሙ ጋር፣ አባታቸው ወይም አጎታቸው ተብሎ ያው የተረጋገጠ ነገር የለም። ከአባታቸው ወይ ከአጎታቸው ጋር ነው ወደዚህ ወደ ኢትዮጵያ ምድር የገቡት ተብሎ ነው የሚነገረው። ለመንፈሳዊ ተልእኮም እንደሆነ አይደለም የሚነገረው። ብቻ ለምን እንደሆነ በግልጽ አይታወቅም። መጥተው ግን ያው በአሌክሳንድሪያ የቴዎሎጂ ትምህርት የተማሩ፣ ክርስትናን በደንብ ጠንቅቀው የሚያውቁ ሰው እንደነበሩ ነው የሚነገረው፣ በ25 ዓመታቸው ማለት ነው። እና ለሆነ ጉዳይ መጡ ወደ ኢትዮጵያ። ሲመጡ ተይዘው የአባት ወይም አጎት የተባለው ሰው ተገደለ። ከተገደለ በኋላ ኢዛናና ሲዛና የሚባሉ የአክሱም ነገስታት ነበሩ ያኔ እና ወደ እነሱ ተወሰዱ። እናታቸው ሶፊያ ትባላለች። አባታቸው ስለሞተ እናታቸው በማማከር እንደዚህ በአገዛዝ ላይ ታግዛቸው እንደነበረ ነው የሚነገረው። እና በእነሱ ጊዜ ለእነሱ ሎሌ እንዲሆኑ እናታቸው አስመጥታ ለልጆቿ ሎሌ ያደረገቻቸው ማለት ነው። እነዚህ አቡነ ሰላማን እና I think ስማቸው ባልሳሳት ወንድማቸው በልዳዶስ ይባላል። እና እነሱ የሁለቱ ወንድማማቾች ሎሌ ሆኑ። ከዛ ሎሌ ሲሆኑ በአክሱም መንግስት ያኔ ባዕድ አምልኮ ነበረ። በተለያየ ነገር ነበር የሚመለከው፣ በጨረቃ፣ በፀሐይ፣ በዘንዶ ሁሉ ይመለክ ነበረ። በጣም ብዙ ጸያፍ የሆነ እግዚአብሔርን የሚያሳዝንና የሚበድል ብዙ ስራ ይሰራ ስለነበረ አቡነ ሰላማ ይሄንን ያኔ ስማቸው ፍሬምናጦስ ነበረ። አቡነ ሰላማ የሆኑት ጳጳስ ሲሆኑ ነው። ፍሬምናጦስ ይህንን ነገር በጣም እየተቃወሙ መናገር ጀመሩ። ትክክል አይደለም፣ ሰማይና ምድርን የፈጠረ እግዚአብሔር የሚባል አምላክ አለ፣ አምልኮና ስግደት ለሱ ነው የሚገባው እያለ መጽሐፍ ቅዱስን ያስተምራቸው ጀመረ። ከዛ ኢዛና መቀበል ጀመረ። በኋላ ላይ ሁሉም ያንን የክርስትና እምነት ተቀበሉ፣ ብዙ ተከታዮችን አፈሩ። ከዛ በኋላ እኚህ የአክሱም ነገስታት ለሰማይና ለምድር ለእግዚአብሔር የማይሰግድ፣ እሱን የማያመልክ እርምጃ እንዲወሰድበት ትእዛዝ ወጣ ማለት ነው። በጣም ብዙ ሰው የክርስትና አማኝ ሆነ፣ ያው የኦርቶዶክስ እምነት ተከታይ ሆነ ማለት ነው። ከዛም በፊት ግን የተወሰኑ የክርስትና አማኞችና ክርስትናን የሚያውቁ ቤተ መንግስቱ አካባቢ የተወሰኑ ሰዎች፣ ጥቂት ሰዎች እንደነበሩ ይናገራል። ክርስትና በነገራችን ላይ በመጀመሪያ የገባው በኢትዮጵያዊ ጃንደረባ በኩል ወደ ኢትዮጵያ እንደመጣ ይነገራል። ግን አልተስፋፋም። ያኔ ፍሬምናጦስ መጥቶ ያስተምር በነበረበት ሰዓት ጥቂት ሰዎች የኦርቶዶክስ የክርስትና እምነት ያላቸው በአክሱም ቤተ መንግስት ውስጥ እንደነበሩ ብቻ ነው የሚነገረው። የተስፋፋው ግን በእኚህ በፍሬምናጦስ ወይም አቡነ ሰላማ በተባሉት የመንፈሳዊ አባት በኩል እንደሆነ ነው የሚነገረው። ከዛ በኋላ አሁን እምነቱ በደንብ ስለተስፋፋ የመንፈሳዊ አባት ወይም ጳጳስ ያስፈልጋል ብሎ ፍሬምናጦስ ሲጠይቅ እንግዲያው ወደ ግብጽ ሄደህ ጳጳስ ይዘህ ና ተባለ። ወደ ግብጽ ተመልሶ ሲሄድ የአገሪቱን ባህል፣ ቋንቋ ከአንተ በላይ የሚያውቀው ስለሌለ አንተው ራስህ ነህ ጳጳስ መሆን ያለብህ ተብሎ በግብጽ ተሾሞ ተመልሶ አቡነ ሰላማ ተብሎ የሰላም አባት ማለት ነው። እና ያንን ሹመት ይዞ የመጣው ያኔ ነው ማለት ነው። እና ያኔ ንጹህ የሆነ ክርስትና ወንጌል ነበረ የሚሰበከው በዛ ሰዓት። ከዛ በኋላ ነው በዘርዓ ያዕቆብ ዘመን በ14፣ I think ባልሳሳት በ1406 አካባቢ፣ በእነ አባ እስጢፋኖስ ዘመን ማለት ነው፣ የተለያዩ እንግዳ ትምህርቶች መምጣትና መቀላቀል የጀመሩት ተብሎ የሚታመነው የተለያዩ የኦርቶዶክስ ሊቆች እንደጻፉት ከመጽሐፍ ቅዱሳዊ ከሆኑ ሌላ ተጨማሪ ትምህርቶች ከፈረንሳይ፣ ከኮሪያ፣ ከግብጽ የተለያዩ ትምህርቶች እንደመጡ፣ መጽሐፍቶችም ልዩ ልዩ መጽሐፍቶች እንደተጻፉ ይነገራል ማለት ነው። እና እኔ ኦርቶዶክስ ቤተክርስቲያን ውስጥ ወንጌል የለም ብዬ አላምንም። አለ። ምክንያቱም መጽሐፍ ቅዱስ ካለ ወንጌል አለ ማለት ነው። ኦርቶዶክስ ቤተክርስቲያን በመጽሐፍ ቅዱስ ታምናለች። እኔ ምንድን ነው እዚህ ጋር ያለኝ መረዳት የማየው ነገር፣ ያው እኔም background ኤ ኦርቶዶክስ በጣም በእምነቱ ዘንድ በጣም የተከበሩ ትልልቅ ብዙ ስራ የሰሩ ቤተሰቦች ናቸው ያሉኝ። አባቴ በጣም ብዙ ቤተክርስቲያን ያሰራ፣ ብዙ ከቀሳውስት ጋር ከካህናት ጋር ብዙ ትልልቅ ነገር ያደረገና relationship ያለው ሰው ነው። Background ኤ በደንብ እዛ ውስጥ የተዘፈቀ ነው ማለት እችላለሁ። እና respect አለኝ ለቤተ እምነቱ፣ ትልቅ ክብር አለኝ። ምክንያቱም ለመጀመሪያ ጊዜ ወንጌልን ተቀብላ ያስተናገደች፣ ክርስትናን የተቀበለች እናት ቤተክርስቲያን ኦርቶዶክስ ናት ብዬ አምናለሁ። ግን አሁንም ወደ መጽሐፍ ቅዱስ ወደ ዋና ወደ መሰረቱ ግን መመለስ አለብን ብዬ አምናለሁ። እነዚህ የተጨመሩት ነገሮች ናቸው ብዙ ችግር ጥፋት እያመጡ ያሉት። ከመጽሐፍ ቅዱስ ጋር የሚጣረሱ መጽሐፍቶች አሉ። በመጽሐፍ ቅዱስ አምናለሁ ካልክ እንዴት ነው ያንን የምታምነውን ነገር የሚያፈርስ ሌላ መጽሐፍ ይዘህ በዚህ አምናለሁ በዚህ አምናለሁ ማለት የምትችለው? ቢያንስ እኮ የሚስማማ ነገር መሆን አለበት። የሆነ ነገር ሌላ የተፈለሰፈ እንኳን መጽሐፍ ቢሆን ከመጽሐፍ ቅዱስ ጋር እኮ የሚስማማ መሆን አለበት እንጂ የሚጣረስ ያንን የሚያፈርስ ነገር ከሆነ which is not true, fault፣ ስህተት ነው ማለት ነው። ስለዚህ ይሄንን ነገር ነው የማልቀበለው እንጂ ኢየሱስ ኦርቶዶክስ ቤተክርስቲያን ውስጥ የለም፣ ኢየሱስ አይሰበክም፣ ተሰብኮ አያውቅም የሚል አቋም የለኝም። ኢየሱስ እንደሚሰብክም አውቃለሁ ስለ ክርስቶስ ሲሰበክ። ግን ደግሞ እኔ የማልቀበላቸው ነገሮች በተጓዳኝ የሚጻፉ መጽሐፍቶችን፣ መጽሐፍ ቅዱስን አንዳንዶቹ totally በቃ የሚጣረሱ ናቸው። ለምሳሌ ልጥቀስልህ፣ ምንድን ነው ማርያም የሚባለው? ጠፋብኝ። ታምረ ማርያም።
ታምረ።
ለምሳሌ የታምረ ማርያም መጽሐፍ ላይ ስታይ ማርያም አንድ 70 ሰው የገደለን ሰው
የ70 ሰው ነፍስ የበላ በላይ ሰው።
የ70 ሰው፣ አዎ፣ 70 ሰው ነፍስ የገደለ ሰው በእኔ ቀን ድሆችን አብልቷልና እባክህን ገነት ይግባ ብላ ገነት እንዳስገባችው የተጻፈ አለ።
እንደምታውቀው ደግሞ ወንጌል ደግሞ መጽሐፍ ቅዱሳችን ደግሞ እንደሚናገረው መዳን በሌላ በማንም እንደሌለ በክርስቶስ በኩል እንደሆነ ምንድን ነው የሚለው ማንበብ እንችላለን። እዚህ ጋር እግዚአብሔርን ቃል አውጥተን ዮሐንስ 4:16 ላይ ለምሳሌ እኔ ሕይወት እውነትም መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አይደል? ስለዚህ በእኔ በቀር ወደ አብ የሚመጣ የለም ካለ በእኔ በቀር የለም ማለት ነው። ሌላ ምንም ትርጉም የለውም። ኢየሱስ ነው ይሄንን የተናገረው። ጌታ ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ የለም፣ እኔ እውነት፣ ሕይወት፣ መንገድ ነኝ። ስለዚህ ማንም ሰው ወደ አብ መምጣት አይችልም ማለት ነው በክርስቶስ ኢየሱስ ካልሆነ በስተቀር። ስለዚህ አሁን እዚህ ጋር ያነበብነው የምንለው ነገር የተጻፈው አሁን ቅድም ያወራነው ነገር ከዚህ ጋር totally ይጣረሳል ማለት ነው። ስለዚህ ከክርስቶስ ኢየሱስ ውጪ ወደ መንግስተ ሰማያት የሚያስገባ ሌላ መንገዶች አሉ፣ አማራጭ መንገዶች አሉ እያለ ነው። ስለዚህ መጽሐፍ ቅዱስን እዛ ጋር ማመናችንን ነው ጥያቄ ውስጥ የሚከተው። ካመንከው ማመን ያለብህ፣ ካላመንከው ደግሞ ትተህ ሌላውን መጽሐፍ ማመን ያለብህ እንጂ ሁለቱን አብረህ ማስኬድ አትችልም። ለምሳሌ እዚህ ጋር ኤፌሶን 2 ላይ 8 ከ8 ጀምሮ 8 እና 9 አነባዋለሁ። በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ የተነሳ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱም ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ይላል። ይህ የሚናገረው ምንድነው? ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም። አንዳንዴ በስራ ይመስለናል ደህንነት፣ ጽድቅ በማድረግ፣ ድሆችን በማብላት ወይም ደግሞ ጥሩ ነገር በመስራት፣ በጎ በጎ ነገር በማሰብ፣ ጥሩ ሰው በመሆን መንግስተ ሰማያት የምንገባ ይመስለናል። እዚህ ጋር ግን የሚናገረው በእሱ በማመን፣ በማን? በክርስቶስ ኢየሱስ በማመን የተሰጠ ከእግዚአብሔር የሆነ ስጦታ፣ ነፃ ስጦታ እንጂ እናንተ ከምትሰሩት ጽድቅ፣ እናንተ ከምትሰሩት ጥሩ ጥሩ ነገር የተነሳ የመጣ አይደለም። ደህንነት ምንድን ነው? በክርስቶስ ኢየሱስ በማመን ከእግዚአብሔር የሚሰጥ የጸጋ ስጦታ፣ ነፃ ስጦታ ነው። በክርስቶስ ኢየሱስ በልጁ በማመን ኢየሱስ ክርስቶስ ለእኔ ኃጢአት ሞቶልኛል። ኢየሱስ ክርስቶስ የኔን ኃጢአት ተሸክሞ በመስቀል ላይ ሞቷል፣ ከሙታንም ተነስቷል። እኔም አብሬው ተነስቻለሁ፣ በአብ ቀኝ ተቀምጣችኋል እኮ ነው የሚለው መጽሐፍ ቅዱስ። ከማን ጋር? ከኢየሱስ ክርስቶስ ጋር። ስለዚህ ይህንን ኢየሱስ የሰራውን ስራ በማመን የኃጢአት ይቅርታ እንዳገኘን፣ ደግሞም ልጅነት እንዳገኘን፣ አብን ምንድን ነው አባ አባት ብለን የምንጠራበትን የልጅነት መንፈስ እንጂ እንደገና ለባርነት የፍርሃትን መንፈስ እንዳልተቀበልን የእግዚአብሔር ቃል ይናገራል። ስለዚህ ልጅነት ያገኘነው በክርስቶስ ኢየሱስ እንደሆነ ነው የሚናገረው የእግዚአብሔር ቃል። እና እኛ ልጆች ነን። ልጆች ከሆንን ደግሞ በጣም ቅርብ ነን ማለት ነው። እንደገና ለባርነት አይደለም የሚለው ፍርሃት፣ እግዚአብሔርን ማናገር አልችልም፣ በእከሌ በኩል መሆን አለበት፣ እከሌን ልላከው ምንል ከሆነ ገና ፍርሃት ውስጥ ነው ያለነው ማለት ነው። አንዳንዴ ምንድን ነው መሰለህ እኔ ማስበው over አንዳንዴ ትሁት ስንሆን ከእግዚአብሔር ቃል ጋር miss እንደራረጋለን። ለምሳሌ ዶክተር አብይ የኔ ወላጅ አባቴ ቢሆን አባቴን ለማነጋገር ሄጄ የፈለገ ንጉስ ቢሆን፣ የፈለገ የአገር ገዢ ቢሆን፣ ባለስልጣን ቢሆን አባቴ ከሆነ አባቴ ነው፣ ወልዶኛል አይደለም? ከኔ የሚቀርበው ሰው አለ እንዴ? የፈለገ ኢትዮጵያ ሕዝብ ቢወደው የፈለገ እንትን ቢል፣ ለምሳሌ ጋርዶቹ አሉ፣ የሚያገለግሉት ጠባቂዎቹ አሉ። ከኔ ከልጁ የበለጠ አይቀርቡትም፣ ልጅ ከሆንኩኝ እኔ ማለት ነው። ስለዚህ ሄጄ አባቴ የምፈልገውን ነገር ጠይቀዋለሁ daddy ብዬ እንጂ የእሱን ጠባቂዎች፣ የእሱን አገልጋዮች ወይም ደግሞ foreign ሚኒስትሩን ወይም ደግሞ ሌላ ምክትል ጠቅላይ ሚኒስትሩን ሄጄ እባክህን አባቴን ይሄን ጠይቅልኝ እለዋለሁ እንዴ? አልለውም። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ የሰራው ስራ፣ ትልቅ ስራ የተሰጠ ይሄ ነው። ልጅነት ነው የተሰጠ። በኢየሱስ ክርስቶስ ስናምን automatically የእግዚአብሔር ልጆች ነው የሆንነው። ልጆች ከሆንን ደግሞ በጣም ቅርብ ነን ማለት ነው ለእግዚአብሔር። ስለዚህ አባ ብለን ስንለው አቤት ብሎ ልጄ ብሎ የሚመልስልን፣ ጸሎታችንን የሚሰማ ቅርብ ነው። ጌታ ቅርብ ነው ይላል እኮ ዕብራውያን 4፣ I think ፊልጵስዩስ 4:4 ላይ ይመስለኛል። በጸሎትና በምልጃ ጥያቄያችሁን ሁሉ በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ይልና ጌታ ቅርብ ነው የሚለው part ላይ መጀመሪያ ላይ አለና ጌታ ቅርብ ነው። በቃ ማነጋገር እንችላለን አባታችን። ስለዚህ we don't need anybody እግዚአብሔርን communicate ለማድረግ፣ እግዚአብሔርን ለማነጋገር፣ ለመጽደቅ፣ ለመባረክ፣ ወደ እግዚአብሔር በረከት ውስጥ ለመግባት፣ ተቀባይነት ለማግኘት ወደ የትም ወደ ማንም መሄድ አያስፈልገንም። ለምን? ክርስቶስ በቃ እግዚአብሔርን ቅርብ አደረገው፣ ይዞልን መጣ። አማኑኤል ሆነ እግዚአብሔር ከኛ ጋር። ስለዚህ ከኛ ጋር ያለውን እግዚአብሔር ፍለጋ ወደ የትም አንሄድም፣ ወደ ማንም አንሄድም።
ግን ምንድን ነው ከኛ ጋር መሆኑን የምንጠራጠረው? ኢየሱስን ካልተቀበል ነው፣ መዳን መንገዱን ካልያዝ ነው። መንገድ እኔ ነኝ ብሎ በክርስቶስ ኢየሱስ በኩል ብቻ ነው። ስለዚህ ወደ አብ መግባት ያለን በክርስቶስ ኢየሱስ ነው። በእርግጥ ክርስቶስ በሕይወታችን ከሌለ እውነትም እግዚአብሔር ከኛ ጋር ሊሆን አይችልም። ግን ፍጥረቱን ሁሉ በቸርነቱና በምሕረቱ እንደሚያስተዳድር እናውቃለን። ያ ማለት ግን ልጅነት አግኝተናል ማለት አይደለም። እንደገና ዳግም በክርስቶስ ኢየሱስ ተወልደን የእግዚአብሔር ልጆች ስንሆን ግን እግዚአብሔር ለእኛ ቅርብ ነው። ስለዚህ ወደ የትም መሄድ አያስፈልገንም። ይሄ ወንጌል አለ ኦርቶዶክስ ቤተክርስቲያን ውስጥ፣ ግን ደግሞ ያንኑ ደግሞ ወንጌል የሚያፈርስና የሚጣረስም ነገር ደግሞ አለ እዛ ውስጥ። ይሄ ነው ችግሩ እንጂ የለም የሚል አቋም የለም።
ስለዚህ በሌሎች ትምህርቶች ስለ ጻድቃን አማላጅነት ምናምን አያስፈልግም፣ ልጅ ስለሆንኩ ኢየሱስን በቀጥታ ወይም እግዚአብሔርን ማግኘት እችላለሁ የሚል ነው ወንጌላውያን ያላቸው አቋም ማለት ነው።
Yes፣ እሱ ነው ያለን አቋም። በነገራችን ላይ ብዙ ጊዜ misunderstand የምንደረገው እንደዚህ ስንል ጻድቃንን ማቃለላችን ወይም ማናናቃችን ወይም ደግሞ ለምሳሌ ማርያምን እኔ በግሌ በጣም ነው የምወዳት። እውነት ለመናገር ቅድስት ማርያምን ያወቅኳት፣ በደንብ የወደድኳትም የወንጌላውያን አማኞች ህብረት ውስጥ ከገባ በኋላ ነው። ከዛ በፊት ስለ ማርያም እናገራለሁ፣ ጠበቃ መሆን ያውቃለሁ። እንደዚህ ፕሮቴስታንት አማኞችን ተሳድቤ አውቃለሁ። በማርያም ምክንያት ብዙ ለመደባደብ ሁሉ የፈለግኩበት ሰዓት ነበር።